ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በትላንትናው ዕለት በቄለም ወለጋ ከ200 በላይ የሚሆኑ ምናልባትም ቁጥራቸው እስካሁን በውል ያልተለዩ አማራዎች በማንነታቸው ብቻ ጭፍጨፋ ተደርጎባቸዋል። ይህን ተከትሎ በሌሎች የወለጋ አካባቢዎችም ጭፍጨፋው እንደቀጠለ መሆኑን ታማኝ ምንጮቻችን ለሀናን አዲስ ገልጿል። በተመሳሳይ በደንቢ ዶሎ ወረዳ መቻራ በሚባለው ከተማ አካባቢ መንደር 20 በመቶዎች የሚቆጠሩ ንጹሐን አማራዎች በብልጽግና እየታረዱ ሲሆን ቁጥራቸው ያልታወቁ ደግሞ በየጫካው የሞቱም አሉ ተብለዋል። ስልካቸውም አይሰራም። ከዚህ ጋር በተያያዘ ምስራቅ ወለጋ እንግርጉትን አካባቢ በሚኖሩ አማራዎች ላይ የኦሮሚያ ልዩ ኃይል አባላት ከ3 ቀን በፊት ጀምሮ አማራውን በማዋከብና ትጥቅ እናስፈታለን እያሉ ዝግጅት እያደረጉ መሆኑን የአካባቢው ሚሊሻዎች ለሚመለከተው አካል አድርሱልን እያሉ ስለሆነ ጥቃቱ ከመድረሱ በፊት ለሚመለከተው አካል በአስቸኳይ ደውታው በርሶ የንጹሐን አማራ ተወላጆች ጥቃት እንዲታደጉ ሀናን አዲስ ጥሪ ያቀርባል። በሌላ መረጃም ብአዴናዊነት ገዢ ኃይል ብቻ አይደለም አስተሳሰብን ጭምር ነው በማለት የአማራ ሕዝብ ኃይል ፋኖ የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ በማህበራዊ ትስስር ገጻቸው አስፍሯል። ጥልቀትና ስፋቱ ከሰፈር ሰፈር ይለያይ እንጂ ብአዴናዊነት ወይም በስክነት ስም ከገዳይ ጋር ተስማምቶ መኖር አብዛኛውን የማህበረሰባችንን ክፍል ያዳረሰ የፖለቲካ ፍልስፍና ሆኗል። የአባይ ኖሮ ይህን ግፍ ቁጭ ብሎ የሚታዘብ ህዝብ ባልኖረ ነበረ። የሺዎችን ትኩስ አስክሬን ረስቶ ስለ ኳስ፣ ስለ ነዳጅ፣ ስለ ችግኝና ሌላም ነገር ማሰብ ከዚህ ውጭ ሌላ መገለጫ የለውም። ከጥቂቶቹ በስተቀር አብዛኞቹ የዩኒቨርሲቲ ተማሪዎች በአደባባይ አላወገዙም። ከሸዋሮቢት በስተቀር ሁሉም የአማራ high school ተማሪዎች ድብታ ውስጥ ናቸው። የመምህራንና ሌሎችም የሙያ ማህበራት ምንም አይነት የተቃውሞ ጥሪ አላደረጉም። ሁሉም የአማራ ጉዳይ ይመለከተናል የሚሉ ፓርቲዎች የትግል ጥሪ አላደረጉም። ከተፋፋመው የዲያስፖራው እንቅስቃሴ በስተቀር አብዛኛው ሰው ያሳሰበው የወገኑ እልቂት ሳይሆን ለተቃውሞ በወጣ የብአዴን ስልጣን ይናጋል የሚለው ነው። እንደምንም ብሎ 4 ኪሎ መግባት ከቻለ ዝቅተኛ ንቃተ ህሊና ደረጃ ላይ ያለ ሰው ቢሆን በዚህ ህዝብ ላይ መንግስት እንደሚችል ከዚህ በላይ ማረጋገጫ የለም። ብአዴናዊነት ገዢ ኃይል ብቻ አይደለም አስተሳሰብን ጭምር ነው። ጥልቀትና ስፋቱ ከሰፈር ሰፈር ይለያይ እንጂ ብአዴናዊነት አብዛኛውን የማህበረሰባችን ክፍል ያዳረሰ የፖለቲካ ፍልስፍና ሆኗል ሲሉ አስረስ ማረ ዳምጤ ሀሳባቸውን አስፍሯል። በሌላ መረጃም በሁሉም የወለጋ አካባቢዎች በተመሳሳይ ጊዜና ቀን ጭፍጨፋ እየተፈጸመ ሲሆን፣ በሌላ ዜና ካልጆ ጉደቱ ወደ ነቀምት ሲጓዝ የነበሩ ከቶሌ ጭፍጨፋ የተረፉ አማራዎች በመንግስት አካላት በሚደገፈው በአሸባሪው ኦነግ እገታ ተፈጸመባቸው ይላል የሀናን አዲስ ምንጫችን። ከምስራቅ ወለጋ ዞን ጊጋ ወረዳ አርጎ ጉደቱ ከተማ ተነስተው ወደ ነቀምት በሚኒባስ ሲጓዙ የነበሩ ከቶሌ ጭፍጨፋ የተረፉ አማራዎች በመንግስት አካላት በሚደገፈው በኦነግ እገታ እየተፈጸመባቸው መሆኑን ከጥቃቱ የተረፉ ተናግሯል። ዘር ተኮር እገታውን የፈጸመው ከ10 በላይ የሚሆን የታጠቁ የሽብር ቡድኑ አባላት ሲሆኑ ሰባት አማራዎችን አግተው አስቀርተዋል ይላሉ ምንጫችን። ከታገቱት መካከል አምስት ሴቶች፣ አንድ ወንድና ከመካከላቸው ሁለት ህጻናትን ያዘሉ እንደሚገኙበትም ተገልጿል። እገታው የተፈጸመውም በዲጋ ወረዳ መቃ በተባለ ጫካ ሲደርሱ ነው። አማራ የሆንክ ውረድ በማለት ነው ይላሉ ምንጫችን። በተያዘ ከመኪናው የነበሩት የ7ና 8 ዓመት የሚሆን ሴት ልጆችና አንድ ኦሮምኛ መናገር የሚችሉ አባት መትረፋቸው ታውቋል። ይህ ሁሉ ሲፈጸም የደረሰላቸው አንድም የጸጥታ አካል አልነበረም ይላሉ የመረጃ ምንጫችን ለሀናን አዲስ ሲያስረዱ። በሌላ መረጃም አማራ ዛሬ ላይ ቆሞ የገጠመውን ችግር ሲመለከት በርካታ ተስፋ አስቆራጭ የሚባሉ ችግሮች ተደራርቦበት የሚታይ ቢሆንም በችግሮች የሚጸናው አማራ ዛሬም ከአውሮፓ በትህነግ፣ ከትህነግ ወደ ኦነግ፣ ከኦነግ ወደ ብአዴን እያደረገ እየተንከባለለ በህዝብ ውስጥ የገባውን የአማራ ችግር ቀስ በቀስ ከላዩ ላይ ለመግፈፍ ሁሉም አማራ በአንድነት የራሱን ትግል ማድረግ ይጠበቅበታል። ትላንት ረስትን ወስዳ ንጹሐንን ገድላ ጦር ሰብቃ ወረራ አድርጋ አማራን እንዳሻ ስታደርግ የነበረችው ትህነግ ዛሬ ደግሞ በዚህ ህዝብ ላይ ሌላ ችግር ይዛ ከተፍ ብላለች። ይህንን ችግር ለመወጣት አማራ ምን ማድረግ አለበት ለሚለው፣ እስኪ አሁን የትህነግን ዶሴ ለመዝጋት ምን መደረግ አለበት ለሚለው ጉዳይ ስለ ድርድሩ ሁኔታ ምን መምሰል እንዳለበት አንድ ምንጫችን ላኩልን፣ እናስደምጣችሁም። የድርድሩ ጉዳይ የወቅቱ የግራ ቀኙ አጀንዳ በመሆን በጥልቀት መተንተንና መብላላት ይገባዋል።
በዚህ ጽሑፍ ዓላማ ድርድሩን ኖረም አልኖረም፣ ተሳካም አልተሳካም እንደ ሀገር ብቁ ተደራዳሪ ሆኖ ለመቅረብ ከመንግስትና ከፖለቲካ ማህበረሰቡ ምን ይጠበቃል በሚል አጀንዳ ላይ ልሂቃን የሚበጀውን ሀሳብና ትንታኔ እንዲያቀርቡ ለመቀስቀስ ነው። የድርድሩ ጉዳይ እንደ ሀገር ህልውናችንን የሚወስን በመሆኑ እንደ ተራ ታይቶ እንዳይታለፍና በኋላ ቁጭት ውስጥ እንዳይገባ በጊዜ የበኩላችንን ሀሳብ ግብአት ማዋጣት ከሀገር ወዳድ ምሁራን የሚጠበቅ አንገብጋቢ አጀንዳ ነው። ድርድሩን ከህግ አንጻር ለማየት መሞከር አስቸጋሪ ይሆናል። በአንድ መልክ በህዝብ ተወካዮች ምክር ቤት አሸባሪ ከተባለ አካል ጋር መንግስት በፍጹም መደራደር የለበትም የሚሉ አካላት እንዳሉ ሁሉ በህገ መንግስቱ የክልሎች የግዛት ወሰን የሰፈረ ይመስል በህገ መንግስቱ መሰረት ወልቃይት የትግራይ ክልል ነው የሚል መደናገሪያም የሚያቀርበው አሉ። መቼም ሁሉም እንደሚያውቀው የክልሎች የግዛት ወሰን ህገ መንግስቱ ላይ የለም። ስለዚህ ይሄን መደናገሪያ ቅጥፈቱን ገልጾ ማለፍ ይግድ ይላል። በእርግጥ የፓርላማ አዋጅ በሌላ ፓርላማ አዋጅ መሻር ለመንግስት አስቸጋሪ ባይሆንም ቅሉ ህገ መንግስቱ ላይ ከአሸባሪ ጋር አንደራደርም የሚል አንቀጽ አልሰፈረም። ያም ሆነ ይሄ መንግስት ከፈለገ በድርድር ጠረጴዛ ዙሪያ ለመቀመጥ የሚያግደው አይኖርም። ይሄ የድርድር ሀሳብ የጀመረው አሁን አይደለም። አሜሪካ መራሹ የምዕራቡ ክፍል ኢትዮጵያን በተባበሩት መንግስታት መድረክ ቁም ስቅሏን ሲያሳያት በነበረበት በዚያ ክፉ ወቅት የኢትዮጵያ ወዳጅ ሀገራት ጉዳዩ ወደ አፍሪካ ህብረት እንዲመራ በማሳሰብ ጫናውን ከሀገራችን ጫንቃ ማለዘባቸው የሚታወስ ነው። የአፍሪካ ህብረትን በበኩሉ የቀድሞውን የናይጄሪያ ፕሬዝዳንት ኦባሳንጆን በመመደብ የሰላም ሂደቱ ከተጀመረ መቆየቱ የአደባባይ ሀቅ ነው። የሰላም ሂደቱን ሁለቱም ተጻራሪ ኃይሎች አልቀበልም በማለት ጊዜ ሲገዙ ቢቆዩም በዓለም መድረክ ስለሚያስወግዛቸውና ጫናው መቋቋም ስለማይችሉ እያለሳለሱ ተቀብለውታል። የብልጽግና ፓርቲ በዶክተር ዲሞቴዎስ አማካኝነት በሰጠው መግለጫ በደምሳሳው የሰሜን ችግር በሰላም ለመፍታት ህገ መንግስታዊነትን ባከበረና የሀገራችንን ጥቅም ባስከበረ መልኩ በአፍሪካ ህብረት አማካኝነት አመቻችነት እንዲካሄድ ግልጽ አድርጎ የተደራዳሪዎች ስም ዝርዝር አካቷል። እንግዲህ መንግስት ድርድሩን እንደሚያካሂድ ለህዝብ ይፋ ካላደረገ የሚጠበቀው ሀገር ወዳድ ምሁራን በጉዳዩ ላይ እንዲመክሩ፣ እንዲዘክሩበት መድረኩ በይፋ ተከፍቷል ማለት ነው። የፖለቲካ ማህበረሰቡ በተለይም የልሂቃንን ሀሳብ ለድርድሩ ግብዓት ስለሚሆንና በተወሰነ መልኩ ህዝቡን ሊወክል የሚችሉ ሀሳብ ሊያካትት ስለሚችል የሀገር ጉዳይ የማያገባው የለምና ድምጻቸውን ጎላ አድርገው ለማሰማት ጊዜ አሁን ነው። መደበኛ የመገናኛ ብዙሃን አውታሮች እና የማህበራዊ ትስስር ገጽ ድረ ገጾች የድርድሩን ጉዳይ የመወያያ አጀንዳ አድርጎ ሊሰሩበት ይገባል። ዶክተር ጢሞቴዎስ በመግለጫው ሁለት ነገር ላይ ትኩረት ሰጥቷል። አንዱና ዋነኛው የሀገር ጥቅም ሲሆን፣ ሁለተኛው ደግሞ ህገ መንግስቱን ባከበረ የሚለው ነው። ስለዚህ ድርድሩን ከሀገር ጥቅም አንጻር እንደሚሽከረከሩ ማየት ይቻላል። ከኢትዮጵያ መንግስት አንጻር ጥቅሙ የሚያጠነጥነው የመንግስትነት ወንበሩን ከማረጋጋት ላይ ነው ብሎ አስረግጦ መናገር ቢቻልም፣ ዋና አንኳር ጉዳይ ግን ከሀገር ደህንነትና አንጻር ብሎ መውሰዱን ተገቢ ይሆናል። ከሀገር ደህንነት አኳያ ሲባል የሀገራችንን ጠላቶች በአንድም ሆነ በሌላ መልኩ ለእነሱ የሚታዘዙ ባንዳዎችን በማሰልጠንና በማስታጠቅ ሀገራችንን ለመበታተንና ለማዳከም፣ በአንጻሩ የተበታተነችና በተዳከመች ኢትዮጵያ ላይ ጥቅማቸውን ለማስከበር የማይቆፍሩት ጉድጓድ የማይምሱት ገደል እንደሌለ እየተመለከትነው እንገኛለን። የምዕራቡ ኮሪደር ሲባል እነርሱ የምዕራብ ኮሪደር ደህንነት መጠበቅና የትህነግ ህገወጥ አማጺ ሰራዊት ቀጣይ ዕጣ ፈንታ ናቸው ይላሉ። የምዕራቡ ኮሪደር ሲባል ወልቃይት ጠገዴ፣ ጠለምት ይዞ አጠቃላይ ከተከዜ ወንዝ ምላሽ ያለውንና ኢትዮጵያ ከሱዳንና ኤርትራ የምትዋሰንበትን አካባቢ ማለት ነው። መንግስት ይህንን ኮሪደር የግድ መጠበቅ ይፈልጋል። ምክንያቱ ደግሞ ኮሪደሩ በተለይ ከመካከለኛው ምስራቅ እየተነሳ በየዘመኑ ኢትዮጵያን የሚያምስ የውጭ ኃይል አይኑን የጣለበት አካባቢ በመሆኑ ነው። የኮሪደር ክፍት የሆነው ወይንም ከማዕከላዊ መንግስቱ ቁጥጥር ውጭ ከሆነ ኢትዮጵያ የተረጋጋ መንግስት ይኖራታል ብሎ ማሰብ ይከብዳል። እንደ አጋጣሚ ሆኖ አካባቢው የማንነት ጥያቄ የተነሳበትና በተለይ ላለፉት 40 ዓመታት የወልቃይት ጠገዴ ጠለምት ህዝብ ማንነት የአማራ ነው በማለቱ ብቻ በትህነግ የግፍ ጅራፍ ሲገረፍ የቆየ በመሆኑ ከመንግስት ኮሪደር ጥበቃ አቋም በተጨማሪ የወልቃይት ጠገዴና አካባቢው ህዝብ የማንነት ጥያቄ ያለበት በመሆኑ ኮሪደሩ ዙሪያ የወልቃይት ጠገዴና አካባቢው ህዝብና የመንግስት ፍላጎት የሚደጋገፉ ናቸው ወይም intersect አድርጓል በማለት ነው። ሙሉ በሙሉ አንድ ናቸው ማለት ግን አይቻልም። መንግስት በኮሪደሩ አካባቢ ያለውን ህዝብ የማንነት ጥያቄ የሚሸራርፍ ከሆነ ከመላው የአማራ ህዝብ ጋር የሚያላትመው በመሆኑ በድርድሩ ችግር ከመፍታት ይልቅ ሀገሪቱን ወደማያባራ ግጭት ውስጥ ሊከታት የሚችልበት እድልም አለ። የአማራ ህዝብ ለዘመናት የዘለቀ ትግል ድንበሩ መስመሩ ተከዜ መሆኑን አስረግጦ ተናግሯል። የትህነግ ሰዎች ታሪካዊ ዳራቸውን እንደማይሰሩና በታሪክ አማራ የሚባል ክልል የለም የሚል ውሃ የማያነሳ መከራከሪያ የሚያቀርቡ ቢሆንም በታሪክ ትግራይ ክልል የሚባል ነገር ኖሮ ስለማያውቅ ወንዝ የሚያሻግራቸው አይሆንም። በመሰረቱ በ21ኛ ክፍለ ዘመን ላይ ሆኖ የትኛውንም ህዝብ በግድ አስተዳድራለሁ ማለት የደደረ ድንቁርናና መገለጫ ነው። በመሆኑም ከተከዜ በታች ትህነግ ይገባኛል የሚለው አንድ ስንዝር መሬት እንደሌለ ለወዳጅም ለጠላትም ግልጽ ሊሆን ይገባል። ከተከዜ በታች የሚኖረው የወልቃይት ጠገዴ ጠለምት ህዝብ በባርነትና በፍጹም አፓርታይድ አገዛዝ ስር የሚወድቅበትን ማንኛውም አይነት ድርድር ለመቀበል ዝግጁ አይደለም። መንግስትም የሰሜኑን ችግር በሰላም ለመፍታት በሚል ሌላ ግጭት ከአማራ ህዝብ ጋር መግባት የሚፈልግ አይመስለኝም። የትህነጉ መስራች አቶ ግደይ ዘርአጽዮን እንዳሉት ትህነግ ከተከዜ በታች ለ28 ዓመታት በባርነት የገዛቸውን የአማራ ህዝብ እንደገና መግዛት እንደማትችል አውቃ ተስፋ መቁረጥ አለባት ይላሉ። የኢትዮጵያ መንግስትም በዚህ ጉዳይ ቁርጠኛ ሊሆን ይገባል። አንዱን እሳት ለማጥፋት ሲባል ሌላ የማይበርድ እሳት መለኮስ ለማንም አይበጅምና የምዕራቡን ኮሪደር የመንግስት ጥቅም ብቻ አድርጎ መውሰድም ትክክል አይደለም። የምዕራብ ኮሪደር ለኢትዮጵያ ብቻ ሳይሆን ለኤርትራም የህልውና አደጋ ነው። ትህነግ አቅም አጥታ እንጂ የመጨረሻ ግቧ ኢትዮጵያን አፍርሳ በፍርስራሿ ላይ ታላቋን ትግራይ መገንባትና የአፍሪካ እስራኤል መሆን ነበረ። ይሄ ሲባል ከጌታቸው ረዳም ሆነ ከታደሰ ወረደ መግለጫ እንደተረዳነው ህልማቸውን እንዳይሳካ ያደረጉትን የአማራና የኤርትራን ኃይሎች ማንበርከክ አልሞ እየሰሩ ነው፣ ወደፊትም ይሰራሉ። ስለሆነም በጦር ኃይል የተንበረከከው የትህነግ አማጺ ቡድን በሰላም ፈላጊ ስም እንደገና ጊዜና ጉልበት ገዝቶ እንዳይመጣ የጅል በሮችን ሁሉ ጠርቅሞ መዝጋት የግድ አስፈላጊ ነው። በሌላ መረጃ እስከምንገናኝ ቸር ሰንብቱ።